ስም ስቆ ማዘን ወይም አይቶ መፍረድ ትላለች። ቋንቋችን ስትሰሙት ይመስላል ትግረኛ፣ ግን የራሳችን ነው የወልቃይተኛ። ድሮ አባቶቻችን ንግድ ሲነግዱ ኤርትራን አቋርጠው ቀይ ባህር ሲሄዱ ከወልቃይት ጭነው ጥፈሊት ሲወስዱ ለመገበያያ ሲሉ ለመንገዱ፣ ለመገበያያ ሲሉ ለመንገዱ ትግረኛ የሚመስል ወልቃይት ለመዱ። ይህ ሁላ ኮተት ሳይታወቅ ጉዱ፣ ትግረኛ የሚመስል ወልቃይት ለመዱ። ይህ ሁሉ ኮተት ሳይታወቅ ጉዱ። ቋንቋ ይለመዳል ቅጽል መግባቢያ ነው። ታሪክ ግን የሚወረስ ከአያት ቅድመ አያት ነው። አምናና ዘንድሮ ግራ ተጋብቶኛል። አባቴን አውቃለሁ ወልዶ አሳድጎኛል። ጎበዝ መላ በሉኝ መላ አስፈልጎኛል። ጀግና መላ በሉኝ መላ አስፈልጎኛል። ወገን መላ በሉኝ መላ አስፈልጎኛል። የአባቴ ጎረቤት ልጄ ነህ ብሎኛል። እሱ አያውቅም ብሏል፣ እኔ ግን ገብቶኛል። ቃሉን ሕዝብ ይስማና ታሪክ ይፈርደኛል። ቃሉን ሕዝብ ይስማና ታሪክ ይፈርደኛል። ከርስትህ አካፍለኝ ቢለኝ ይሻለኛል። ቤት አለህ አስጠጋኝ ቢለኝ ይሻለኛል። የማን ልጅ እንደሆንኩ ጠንቅቆ ያውቀኛል። ባህል ማንነቴን ጠንቅቆ ያውቀኛል። እንዴት ለጥቅም ሲል ልጄ ነህ ይለኛል? ያውም የጀግናን ልጅ የፊት አውራሪውን የባላምባራስን። እኔን ሕዝብ ያውቀኛል ንገሩልኝ እሱን። እኔን ሕዝብ ያውቀኛል ንገሩልኝ እሱን። ላይታው የሚያስጠላ ለሰሚው ግራ ነው። የጎረቤት ወጉ ቡና ማጣጣት ነው። በገበያው በወንዙ ሃይ ባይ መባባል ነው። በእኔ ባህል ኑሩ ምን የሚሉት ቅዠት ነው። በእኔ ስም ተጠሩ ከምን የመጣ ነው? ከርስቱ ርስት የለህ ደንበሩ ወንዝ ነው። አንተን የምትመስል በየት ተሻግረህ ነው? ከርስቱ ርስት የለህ ደንበሩ ወንዝ ነው። አንተን የምትመስል በየት ተሻግረህ ነው? ወንዙን ተሻግራችሁ መጣችሁ አይተናል። ወልቃይት ትግሬ ነው ብላችሁ ሰምተናል። ጠገዴ ትግሬ ነው ብላችሁ ሰምተናል። አላችሁን እንጂ እኛ መች ሆነናል። 25 ዓመት መቼ ዝም ብለናል? ሰሚ አጥተን ነው እንጂ ድሮም ተናግረናል። ይህ ሁሉ ዛባር ቅዠት ነው ብለናል። ሰሚ አጥተን ነው እንጂ ድሮም ተናግረናል። ይህ ሁሉ ዛባር ቅዠት ነው ብለናል።